በእናቱ ናፍቆ ሲሰቃይ የነበረው ወጣት ባለማወቅ የወለደች እናቱን የቤት ሰራተኛ በመቅጠር እናትና ልጅ መሆናቸውን የደረሰችበት ባለቤቱ ሰላም እናቱን በማሰቃየት ከቤታቸው እንድትወጣ የምትሰራው ስራ አሁንም እንዲቀጠለ ነው። ታዲያ ሰላም ወይዘሮ ሀገሬን ከቤት ለማስወጣት ብትለፋም ሊሳካለት አልቻለም። እናቱን ከቤት ማስወጣት ስላልቻለች አሁን ግን ሰራተኛ ብሎ ይዟት የመጣውን ትዕግስትን ከቤት እንድታስወጣላት ወይዘሮ ሀገሬን ታናግራታለች። ደግሞ እንደ ደህና ሰው ለስለስ ብላ ነበር ያናገረቻት። እናቴ አሁን እኮ ብዙ ስራ የለም፣ አንቺ አልችል ብለሽ ነው፣ ብዙ የሚያስቸግር ስራ ኑሮ ነው እንደ ሰራተኛ የተቀጠረች ያመጣው ትላታለች። እናም ታዲያ አረን ያልደከመኝም ብዙ ስራም የለም ብላ እንግዲህ ለሰላም ስትነግራት እና ታዲያ ለምን ላቤላ ትነግሪውም አያስወጣትም ሰራተኛይቱም ብላ እንግዲህ ለወይዘሮ ሀገሬ ትነግራታለች ሰላም። ወይዘሮ ሀገሬም አስተዋይ ስለሆነች የሰው ችግር ልክ እንደ ችግሯ ስለምታቅ እንዴ ከስራ ገበታዋም አላፈናቅላትም ተይ እንጂ ልጄ ትላታለች። ያኔ ታዲያ ሰላም በፊት እያስመሰለች ስለነበረ ወይዘሮ ሀገሬ ላይ ትጮህባታለች። ተነሽ ካጠገቤ ብላ እንግዲህ ወይዘሮ ሀገሬን ታስደነግጣትና ወይዘሮ ሀገሬን ብድግ ብላ ትሄዳለች። ትዕግስት በዛ ቤት የገባችው ዋነኛው ምክንያት እንግዲህ ዶክተሯ እዛ ልካት ቢሆንም እናቷን ለማስታመም ነበር። እናቷ ስደተኛ ነበረች። ለብዙ አመታት ስትሰራ ኑራ በጽዳት ላይ ያለች በመስኮት ወርቅና በአንድ ጎኗ paralyze ትሆናለች። እናም ታዲያ ትዕግስት እናቷን ለማስታመም በማለት ነው የሰው ቤት ሰራተኛ ሆና የመጣችው። ታዲያ ወንድሟ ይደውልና እናቷ በጠና እንዴት ታመመች ይነግራታል። ያኔም ታዲያ ትዕግስት ስቅስቅ ብላ እያለቀሰች ባለበት ሰዓት ወይዘሮ ሀገሬ ትመጣና ምን ሆነሽ ነው ልጅ የምታለቅሽው ትላታለች። ታዲያ ትዕግስትም የተፈጠረውን ነገር በሙሉ ለወይዘሮ ሀገሬ ታስረዳታለች። ወይዘሮ ሀገሬም አቅም ስለሌላት የምታግዛት ብር ገንዘብም ስለሌላት ያላት አማራጭ አይዞሽ አታልቅሺ፣ እኔ ጸሎት አደርግልሻለሁ ማለት ነበር። እንደዛ እያወራቻት እያለ መቅዲ ትመጣና ምን ሆነሽ ነው አንቺ ብላ እንግዲህ ታስደነግጣቸዋለች። በመካከላቸው ትገባና ወይዘሮ ሀገሬን በቃ ልጄ ተነሽና ተኚ ብላ ጥላ ትሄዳለች። መቅዲ በጣም እችን ትዕግስትን እየተፈታተነቻት ትገኛለች። መቅዲ ገና ለገና ፍቅሯን ላልተቀበላት ወንድ ፍቅሬን ትነጥቀኛለች፣ እስቄን ትቀርበውና እሷን ሊያፈቅራት ይችላል ብላ ገና ስጋት ስለነበራት ትዕግስትን ጥምድ አድርጋ ይዛታለች። ትዕግስትም አትመለስምና እንዲያውም አንቺ የምትይኝን በሙሉ ስራ አልታዘዝሽም ከዛሬ ጀምረ ብላ እንግዲህ ትዕግስት ለመቅዲ ትመልስላታለች። መቅዲ ትመጣና ለሰላም ያልሆነውን ወሬ ታወራታለች። ስሚ ሰላምዬ፣ ይች ልጅ እኮ ትዕግስት ማለት ነው ከአቤል ውጭ ሌሎቻችሁን አልታዘዝም በማለት እኮ ነገረችኝ ትላለች። ሰላምን በጣም ትናደድና ኧረ እባክሽ እንደዛ ነው አይደለም ለኔ ገና ላንቺ ቁጭ ብድግ እያለች እንድትታዘዝ ነው የማደርገው ትላለች። ሰላም አይደለም ትንሽ ነገር አግኝታ እንዲያውም እንደው ናት። ሰላም ብቻዋን ብቻ ከአቤል ጋር ብቻ መኖር ነው ፍላጎቷ። ይሁንና ግን አልተሳካላትም። ታዲያ ወይዘሮ ሀገሬ የሰላም ነገር ምርር ስላላት አቤልን ታናግረዋለች። አቤል እኔ የምልህ ከዛው ከክፍል ከስቄ ጋር ብኖር ምን ይመስልሃል ብላ ብታማክረውም አቤል ግን ምን ነው እናቴ ሰላም ተናገረችሽ እንዴ ብሎ ይነግራታል። እናም ወይዘሮ ሀገሬም ኧረ አልተናገረችኝም እንዲያው እዛ ብኖር ብዬ እኮ ነው በምትል ሰዓት አይሆንምማ እንዴ ለብዙ ሰዓት ለብዙ አመታት አንቺን አጥቼ ስሰቃይ ኑሬ አሁንማ ብችል እንደውም መስቄንም እዚሁ ብጨምረው ጥሩ ነበረ ይላታል። ይሄድና ሰላምን እኔ ምልሽ እናቴን ተናገርሻት እንዴ ብሎ ሰላምን ሲጠይቃት ሰላም አዎ ተናግሬያታለሁ ብላ መልስ እንዲሰጠው ጠብቆ ይመስላል። እናም ሰላም አረን ያልተናገርኳቸውም ምን ነው ምን አሉህ በምትለው ሰዓት አይ እናቴማ ከዚህ ቤት ካልወጣው እያለች ነው ይላታል። ሰላምም ታዲያ ደስ ይላትና እና ምን አሉህ ትለዋለች። እንዴ ምን እንዲላት ጠብቀሽ ነው? አይሆንም ለብዙ ስቃይ ለብዙ አመታት በእሷ ናፍቆት ስተቃይ ቆይቼ ምን እንድላት ፈልገሽ ነው በሚላት ሰዓት እሳቸው ትክክል ናቸው መውጣት አለባቸው። እንዴ ምን ሆነህ ነው ትለዋለች። ግን አቤል በጣም ይናደድና ምን ማለትሽ ነው ሰላም እንዴ እኔ እናቴም ከጎኔ እንድትሆን እፈልጋለሁ። ገና ናፍቆቱ አልወጣልኝም። ስለዚህ የትም አትሄድም ብሎ እንግዲህ አቤል ይናገራታል። ታዲያ መቅዲና እስቄ ክፍል ቁጭ ባሉበት እየሮጠች እሳት ልሳ ሰላም ትመጣለች። በሩን ታንኳኳለች። ያኔ ታዲያ መቅዲ እስቄ እቤት አትምጪ እባክሽ አታስቸግሪኝ፣ ሰዎቹ ቢያውም ገና ሌላ ችግር ትፈጥሪብኛለሽ እያለ ቢመክራትም መቅዲ ግን ልትሰማው አልቻለችም። 10 ጊዜ እስቄ ክፍል እየገባች መውጫ መግቢያውን አሳጥተዋለች። ታዲያ ቁጭ ባሉበት ሰዓት በሩ ይንኳኳል። በሩ ሲንኳኳ መቅዲን እንድትደበቅ ያደርጋትና እስቄ በሩን ይከፍተዋል። ሰላም ነበረች። ትሰማለህ አንተ እስቄ፣ ይሄንን ቤት ለቃችሁ እንድትወጡ ፈልጋለሁ ብላ ዱብዳ ተነግረዋለች። እስቄ እና እህቱን ወንድሙንና እናቱ ባንድ ሶስታቸውን ባንድ አንድ ግቢ ስለነበሩ በጣም ደስተኛ ሆኗል። እናም አሁን ደግሞ ደስታቸውን ለማደፍረስ ላይታች እያለ ትገኛለች ሰላም። ይሁንና አሁን አቤልና ሰላም ትልቅ ጠብ ውስጥ ይገባሉ። አሁን ከልጅህና ከእናትና ከወንድምህ ምረጥ እያለች እያሰቃየችው ትገኛለች። እሱም ታዲያ አቤልም እርግዝና ይሆናል እንደዚህ እያበሳጫት ያለው እያለ በትዕግስት እየጠበቃት ነው። አቤል ጓደኛው ጋም እየተወያየ ነበረ። አረ እንዲያው እኔ ሳቤ እንዲያው ሰላምን አልቻልኳትም፣ እንዲያው እርግዝናዋ ነው ብዬ ጸባዋን ለመቻል ሞክሬ ነበር። ይሁንና ግን ምንም አልቻልኳት ይላል። ታዲያ አቤል ጓደኛም እረሷ እርግዝና በሷ ነው እንዴ የተጀመረው? ሲጀመር ደግሞ የሷ እርግዝና ሳይሆን ጸባው እንደዛ ስለሆነ ነው። እንግዲህ ጓደኛ ሌላ ምን እላለሁ፣ ትዕግስቱን ይስጥህ መቻውን ይስጥህ ይለዋል። አቤል ግዴታ እሷን ይዘህ ተቀመጥ ብሎ ያስገደደው ሰው ያለ ይመስል አሁን ግን ስሜቴ በጣም ድብልቅልቅ ብሎብኛል። በዚህ ጊዜ በአሁን ሰዓት ምን እንደምመልስ አላቅም። ላፍቅራት አላፍቅራት ብቻ አላቅም። ድብልቅልቅ ብሎብኛል። ብቻ ከህመሟ ታገግም፣ ከዛ በኋላ የሚፈጠረውን ፈጣሪ ያውቃል እያለ ነው። እናም ታዲያ ዶክተሯ ለአቤል ትደውልለታለች። አቤልም ወይ ዶክተር እንዴት ነሽ? አሁን እኮ ወደ መናፈሻ ወጣ ብዬ ነው ይላታል። እሷም እንዴት ነህ ደህና ነህ ወይ ተሻላት እንደ ሚስትህ ትለዋለች። እሱም እንዳልተሻላት ይነግራታል። በእርግጥ ዶክተሯ ሰላም እንዳልታመመች ጠንቅቃ ታውቃለች። አቤልንም ለማስረዳት ብትሞክርም እንድታስረዳው ጊዜ እንዲሁም ቦታ አልሰጣትም ነበር። እናም ታዲያ ምከረው ምከረው እምቢ ታለ መከራ ይምከረው የሚባል አባባል አለና አቤል ሲመከር ዶክተሯም ሆነ ጓደኛው መክረውት ነበር። ሰላም ጤነኛ ናት እያስመሰለች እንደነበረ ቢነግሩትም እሱ ግን አልሰማም ብሏል። ስለዚህ ሰላም ብታሰቃየውም በገዛ እጁ አልነቃም፣ ፈዝዤ እቀመጣለሁ በማለት እንግዲህ ወዶና ፈቅዶ የተቀመጠበት ህይወት ስለሆነ ለአቤል ማንም አያዝንም። አሁን እያሳዘኑኝ ያሉት እስቄና ወይዘሮ ሀገሬ ናቸው። ወይዘሮ ሀገሬ የምትቀመጥበት ቤት የላትም። በሰው ሀገር ስትንከራተት የኖረች ሰው ናት። እናም በልጇ ናፍቆት ስትሰቃይ የኖረች እናት ናት። ልጇን ጥላ መውጣት አትፈልግም። ግንም ሰላም ሰላም ልትሰጣት አልቻለችም። ሁልጊዜ ወጣች በገባች ቁጥር እየጨቀጨቀቻት ትገኛለች። እንግዲህ ልጇ አቤል እናቱ እንድታርፍለት ብሎ አጋዥ ቢያመጣም ሰላም ግን ልታስቀምጣት አልቻለችም። እዚህ ተቀምጠሽ ልበይ ነው እንዴ ነይ ስሪ እያለች እንግዲህ እያንገላተቻት ትገኛለች። እና ወይዘሮ ሀገሬ ግቢ እየጠረገች እስቄ ይመጣል። ምን ሆነሽ ነው እናቴ የምትጠርጊው? እንዲያው አንቺ አሁን ደግሞ አጋዥ መጥቶ አሁንም አንቺ ትለፊያለሽ ይላታል። እንዴ ወይኔ ልጄ መቀመጥ እኮ ጥሩ አይደለም ለጤና መንቀሳቀስ ጥሩ ነው። ደግሞ ፈጣሪ የጤና ሰጥቶ ደግሞ ልቀመጥ እንዴ ልጄ ብለው ይመልሱለታል። ምክንያቱም ሰላም እንዲቀመጥ እኮ አላደረገችኝም መስራት አለብሽ እኮ ብላይ ነው ብላ ብትናገር ሌላ ጦርነት ስለሚከፈት ወይዘሮ ሀገሬ ሌላ ጦርነት ስለማትፈልግና ሰላም ስለምትፈልግ ነው ያልነገረቻቸው። ላቤልም ሆነ ለስቄ ምንም የነገረቻቸው ነገር የለም። ልጆች እንዳይጨነቁ ብላ ስለፈራች የሰላምን ክፋትና ተንኮል ችላ እየኖረች ትገኛለች። ያልበቃት ብሎ እንግዲህ ሰላም ትዕግስትን ከቤት እንድታስወጣላት ወይዘሮ ሀገሬን ጠይቃት ነበር፣ ግን አልተሳካላትም። እናም ሰላም እኔ ምልህ ውዴ በሰራተኛ ፊት መልሰህ እንዲያታዋርደኝ እሺ በማለት እንግዲህ አቤልን ማስጠንቅቀዋለች።
በእርግጥ እሷ ናች ነገር እየፈለገች እየተዋረደች ያለችው። ለማንኛውም ለአሁን ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። ከወደዳችሁ like፣ share ማድረጋችሁን አትርሱ። ወይዘሮ ሀገሬ ታሸንፋለች።